የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከማንም ከምንም በምንም አይነት መልኩ ሊተኩ በማይችሉ ሊቃውንትና መምህራን አማካይነት ከሚገባት በላይ ለኢትዮጵያ ለሀገራቸው አስተዋጽኦ አበርክተዋል። እነዚህ ሊቃውንትና መምህራን ሃይማኖታቸው፣ ባህላቸው፣ ታሪካቸው፣ ትውፊታቸው፣ አገር በቀል እውቀታቸው፣ ቀኖናቸው፣ የሥነ ጥበብና የሥነ ጽሑፍ እውቀታቸው፣ የምርምርና የፍልስፍና ስራዎቻቸው፣ የዕደ ጥበብ ሙያቸው፣ የፈጠራ ስራዎቻቸው ወዘተርፈ ሀገራቸውን ከፍና ላቅ ወዳለ ማማ ላይ እንድትወጣ አስተዋጽኦዎችን አበርክተዋል። ብቸኛና የራሷ የሆነ ፊደል ያላት የአፍሪካ ሀገር እንድትሆንም አብቅተዋታል። ኢትዮጵያ በጥንታዊ የብራና መጽሐፍት ክምችት ከሚታወቁት ጥቂት የዓለም ሀገሮች አንዷ እንድትሆንም አድርገዋል። ይህ ብቻ ሳይሆን እስከ ዛሬም ድረስ አንጋሬን አለስልሰውና ፍቀው ብራና በማውጣት ቀለም በባህላዊ መንገድ ወይም በባህላዊ ጥበብ በመበጥበጥ ብዕርን ከመቃና ከቀርከሃ በማዘጋጀት የብራና መጽሐፍት አሰራርን ጥበብ እየሰራች ያለች ብቸኛ ሀገር ኢትዮጵያ እንድትሆን ያደረጉ ይመስለኛል። ስለዚህ ስለ እነዚህ ጉዳዮች ስናወራ በብዙ መልኩ የኢትዮጵያ ተዋሕዶ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ ከላይ ለጠቀስኳቸው ጥበቦች የሀገሪቱን ታሪክ፣ የሀገሪቱን ስነ ጽሁፍ፣ የሀገሪቱን የሃይማኖት ትምህርት፣ ስብዕና፣ የሰውን ልጅ በሃይማኖት ማነጽና ማስተማር እነዚህን ሁሉ ሊያካትቱ የሚችሉ ከፍተኛ የስነ ጽሁፍ ሀብቶችን ለጠቅላላው ለኢትዮጵያ ሕዝብ ያበረከተች ሀገር ናት። ከሀገር አልፎም ሌሎች ሀገሮች የኢትዮጵያን ሕዝብ እንዲያጠኑ፣ የኢትዮጵያን ታሪክ እንዲያጠኑ፣ የሀገር በቀል እውቀቶችን በደንብ አድርገው እንዲያዩና እንዲዳስሱ ከፍተኛ አስተዋጽኦ ያደረገች ናት። ስለዚህ እነዚህ ነገሮች ደግሞ በምንድን ነው የሚገለጹ ሲባል ልክ ያሁን ከላይ እንደገለጽ ነው በእነዚህ በተጻፉ የብራና ላይ ጽሁፎች ነው። እና ጥበቡ ራሱ መቼ እንደጀመረ፣ እውቀቱ እንዴት እያደገ እንደመጣ፣ ምን ምን ነገሮችን ይዞ እንደመጣ፣ ምን ምን ነገሮች እንደተጻፉ፣ በወቅቱ በየጊዜው ያሉ የሃይማኖት አባቶችንና አጠቃላይ የሀገሪቱ ትውልዶች ስነ ልቦናዊ አስተሳሰብ፣ አመለካከት፣ ጥበብ፣ ፍልስፍና የመሳሰሉ ነገሮችን ከነዚህ የብራና ላይ ጽሁፎች ነው የምናገኘው። እንደሚታወቀው ኢትዮጵያ የብራና ላይ ጽሑፎች የክርስትና ሃይማኖት ወደ አገሪቱ ከገባበት ከአራተኛው መቶ ክፍለ ዘመን ጀምሮ እነዚህ የተለያዩ ጽሑፎች ያው መጻፍና ወደ ህዝቡ እንዲደርሱ የተደረገበት ጊዜ ነው። እንደምናውቀው በአሁኑ ሰዓት መጀመሪያውና እስካሁን ከተገኙት እንግዲህ በአምስተኛው እና በስድስተኛው መቶ ክፍለ ዘመን አካባቢ የተጻፈው ዳዊት እንደሆነ እንግዲህ አንዳንድ መረጃዎችን ያሳያሉ። ከዛን በኋላ ያው እስከ የአክሱም መንግስት እስከተዳከመበት ጊዜ ድረስ ብዙ መጽሐፍቶች በተለይም ከቅዱስ መጽሐፍ ቅዱስ የተለያዩ እንትኖችን መጽሐፍቶችን መጻፍ ተችሎ ነበር። መጨረሻ ላይ ያው በመጨረሻ ላይ በዚህ በጨለማው ዘመን ለተወሰነ ጊዜ ተቋርጦ ከ11ኛው መቶ ክፍለ ዘመን ጀምሮ እንደገና revive በማድረግ ወይም እንደገና ወደ እንትን በመግባት የተለያዩ ብዙ መጽሐፍቶችን መጻፍ ተችሏል። በዚህ ዘመን እንግዲህ እንደነ ክብረ ነገስት፣ እንደነ ተአምረ ማርያም፣ እንደነ ብዙ መጽሐፍቶችን እንዲተረጎሙና ማለትም ከአረብኛ ወደ ግዕዝ እየተተረጎሙ ህዝቡ በሚያውቀውና በሚችለው ቋንቋ በተለይም በ14ኛውና በ15ኛው ክፍለ ዘመን በአጼ አምደ ጽዮንና በአጼ ዘርዓ ያዕቆብ ዘመን ከፍተኛ ከፍተኛ የስነ ጽሁፍ ምርት የተመረተበት ዘመን ነው። በዚህ ዘመን ሊቃውንቱ ብቻ ሳይሆን ነገስታቱ ራሳቸው ደራሲ ጸሐፊ በመሆን ብዙ መጽሐፍቶችን ጽፎ አበርክተዋል። ለምሳሌም ያህል አሁን አጼ ዘርዓ ያዕቆብ ከአምስት እና ከስድስት በላይ መጽሐፍቶችን ጽፈዋል። እና ከዚህ እየሰፋ እያደገ ብዙ ብዙ title ኦችን እና ብዙ ሀሳቦችን ይዘው የሚወጡ መጽሐፍት አብዛኛውን እንግዲህ የትርጉም መጽሐፍት ነበሩ። ያው የሃይማኖቱ ከአንዱ ወደ አንዱ የሚተረጎም ነበር። ከዛም በኋላ ግን የራስን እውቀትና የራስን ፍልስፍና የያዙ ጽሁፎች የሚወጡበት ዘመን ሆኗል። እና ለምሳሌ ገድሎች፣ መልኮች፣ ተአምሮች፣ ራእዮች የመሳሰሉ መጽሐፍት በተለያየ መንገድ የተጻፉበት ዘመንም ነው። ስለዚህ እንዳልኩት የኢትዮጵያ የብራና ጽሁፎች በጠቅላላ ከአፈጣጠራቸው ጀምሮ እንዴት እንደተፈጠሩ፣ በምን ላይ እንደተጻፉ፣ ቀለሙ ምን እንደሚመስል፣ ይዘቱ ምን እንደሆነ፣ የአጻጻፉ ስልትን ጨምሮ ከዛ በኋላ አደጓጎሱን ማጠቃሉ መፈጠር የጀመሩበት ሁኔታ አጠቃላይ ሲታይ በጣም ብዙና ሰፊ ነው። ሁለተኛው እንግዲህ ከዚህ ጋር ማየት ያለብን ነገር ምንድን ነው? ብራና ከምን ይዘጋጃል የሚለው ነው። ያው ብራና እንግዲህ የሚለው ቃል ያለቀለት የቆዳ ዝግጅት እንደማለት ነው። አሁን በሀገራችን ቆዳ ለምሳሌ አለ። ቆዳ ሰራተኞች አንጋሬውን ወይም የደረቀውን የከብትም ይሁን የፍየልም ይሁን የበግም የሌላ እንስሳ ቆዳ ወንዝ ውስጥ ወስደው ነክረው ፀጉሩን አንስተው ከዛም በኋላ ለሚፈልጉት purpose እየፋቁና እያለሰለሱ የሚያዘጋጁት አለ። በሀገራችን በጣም የታወቀውና የተለመደው ያው ቁርበት ማለትም ወይም ደግሞ ጀንዲ የሚሉት በተለይ ከመንግስታቱ ጀምሮ እስከ ተራው ሕዝብ ምንጣፍ ወይም የሚተኛበትና ራሱን እንትን ማን ነው የሚያሳርፍበት ዛሬ አንሶላ ብለን እንደምንለው እኛ የሚጠቀምበት ነበር። የቤተ ክርስቲያን ወይም ደግሞ የቤተ ክህነት ሊቃውንት ግን ይህንን ደግሞ ለየት ባለ መንገድ ራሱ ልክ እንዴት እንደሚዘጋጅ ብራናው እንትን ቆዳው ፀጉሩ ከተገፈፈ በኋላ በሚለሰልሱ መሳሪያዎች ያሉት የራሱ የሆኑ የራሱ የሆነ ልዩ ድንጋይ፣ የራሱ የሆኑ ልዩ ምላጭ፣ የራሱ የሆነ ልዩ መጥረቢያ ለዚህ ዝግጅት ብቻ ተብለው የሚሰሩ ነገሮች አሉ። በዛ መሰረት ስጋውን ሙልጭ አድርገው አንስተው፣ ፀጉሩን ሙልጭ አድርገው አንስተው በደንብ ከለሰለሰና ልክ እንደ ልብስ ወይም ደግሞ ለስላሳ ነገር እጥፍ ዘርጋ ተብሎ እንደሚሆን እስከሚደርስ ድረስ ካዘጋጁ በኋላ እያንዳንዱን ብራና ቅጠል በሚጽፉት ወይም በሚገለብጡት መጽሐፍ ብዛት እና አይነት ያዘጋጃሉ። መጽሐፍ ቅዱስን ለመጻፍ 5፣ 6 ወይም 10 የፍየል ወይም የበግ ቆዳ አይበቃም። እንደ መጽሐፉ ይዘትና ብዛት በጣም ብዙ ብራና የሚያስፈልግበት ጊዜ አለ። ብዙ ብራና ብቻ ሳይሆን አይነቱም ራሱ የፍየል ቆዳና የበግ ቆዳ አንድ አይነት አይደለም። የቀለም አቀባበሉ፣ ንጣቱ፣ ለመጽሐፍ ተስማሚነቱ፣ ቀለም መምጠጥ የመቻል እንትኑ ማነው ችሎታው፣ እነዚህ ነገሮች ሁሉ የሚያጠቃልል ነው። እንደውም ቀደም ሲል እንደሚባለው ከማነው ከዱር እንስሳትና ከለማዳ እንስሳት ለምሳሌ የፈረስ ቆዳ፣ የአህያ ቆዳ የመሳሰሉትን ሁሉ ይጠቀሙ እንደነበር ነው የሚነገረው። እንደነ ሰስ ማለትም ሜዳ ፍየል፣ ያው የላም ቆዳ፣ የጥጃ ቆዳ፣ የበግ ቆዳ፣ የፍየል ቆዳ የመሳሰሉት ነገሮች የእንስሶች ቆዳ ለዚህ አገልግሎት እንደዋሉ ነው የሚታመነው። እና ያለው ማስረጃ ዛሬ በቴክኖሎጂ ሁሉም ነገር እየተገለጠና እየታወቀ ያለበት ነው። ቅድም እንዳነሳሁት የአቡነ ገሪማ ወንጌል ለምሳሌ በ carbon dating በሚል በዘመናዊ የመመርመሪያና የማወቂያ ዘዴ ተመርምሮ እንዳልኩት ወደ 5 እና 6ኛው መቶ ክፍለ ዘመን እንደተጻፈ አንዳንድ ማስረጃዎችን ያሳያሉ። ስለዚህ እንዳልኩት የመጽሐፉ አይነት እና ብዛት የቆዳ ዝግጅቱንም ይወስነዋል ማለት ነው። ከዚህም በላይ ደግሞ ለተለያዩ አገልግሎቶች የሚውሉ መጽሐፍትና ዝም ብሎ የሚጻፍ አንድ አይደለም። ለሃይማኖት ስርዓቶች አገልግሎት ሊውሉ የሚችሉ የተመረጡ የብራና አይነቶች የሚሆኑበትና የሚጻፉበት፣ ለምሳሌ ድርሳኖች፣ እንዳልኩት መጽሐፍ ቅዱስ፣ ሌሎችም ደግሞ ለምሳሌ አገልግሎት ላይ የሚውሉ እና ብዙ ጊዜ እንደ መጽሐፈ ግንዘት ያሉት እነዚህ መጽሐፍቶች ብዙ ጊዜ ያው በተደጋጋሚ ስለሚሰሩ የጸሎት መጽሐፍቶችን ለምሳሌ ብዙ ጊዜ ተደጋግሞ አገልግሎት ላይ የሚውሉ መጽሐፎች ጠንከር ባለና ሊታዩ በሚችሉ ሁኔታ የሚዘጋጁበት ሁኔታ ነው ያለው። አብዛኛውን ደግሞ የግል የሆኑ የጸሎት መጽሐፍት ለምሳሌ እንደ መዝሙረ ዳዊት ብዙ ሰው በማንም ሰው እጅ የሚገኝ እያንዳንዱ ሰው እያንዳንዱ የሃይማኖቱ ተከታይ የራሱ የግሉ የሆነ ዳዊት ይዞ ሄዶ ጸሎቱን የሚያደርስ፣ የእመቤታችንን ጸሎት፣ የተለያዩ ቅዱሳን፣ የተለያዩ መላእክት እና መልክዓ ሚካኤል፣ መልክዓ ጊዮርጊስ፣ መልክዓ የተለያዩ እንትኖችን የያዙ መጽሐፍትን በእንደዚህ አይነት ይዘጋጃሉና በዚህ መልክ ቅድም እንዳልኩት መጽሐፉ ይዘጋጃል። ብራናው እንደዚህ ከተዘጋጀ በኋላ ቀለሙስ እንዴት ነው? ከየት ነው የሚዘጋጀው? ብራናው ተዘጋጀ። ግድ እንግዲህ ብራናው ላይ የሚጻፍበት ነገር ያስፈልጋል። ስለዚህ የብራናው ላይ የሚጻፉ ወይም ደግሞ የሚዘጋጀው ቀለም ከተለያዩ እጽዋት ቅጠል፣ ስር፣ እንደው አንዳንዴም ቅርፊት ተደርጎ በደንብ ሊጣበቅና ብራናው ላይ ሊቀር በሚችል ለምሳሌ እንደ ሙጫ አይነት አብሮ ተደባልቆ ከተጻፈ በኋላ እንዳይለቅ ለማለት ነው። እና ቀለሙን ደግሞ አረንጓዴ ቀለም ያለው፣ ቢጫ ቀለም ያለው፣ ቀይ ቀለም ያለው፣ ወርቃማ ቀለም ያለው የተለያዩ ነገሮችን አዘጋጅተው በዚህ መልክ ቀለሙን በጥብጠው ብዕር ከመቃ ቀርጸው የራሳ የሆነ እንትን አለ። በብልቃጥ ቀለማቸውን አስቀምጠው እየነከሩ እያንዳንዷን ነገር በጥንቃቄ አንድም ቦታ ስህተት ሳይኖር፣ በአንድም ቦታ ስህተት ሳይኖር በደንብ አድርገው የሚጽፉና የሚያዘጋጁ ሊቃውንት ነበሩ። Even አሁንም አልፎ አልፎ በእያንዳንዱ ቦታ እነዚህ ሊቃውንት እየሰሩ ነው ያሉት። ለምሳሌ አሁን በደቡብ ጎንደር እስቴ ብንሄድ ይህንኑ ስራዬ ብለው የሚሰሩ ብዙ መምህራንና ብዙ ሊቃውንቶች ይገኛሉ። እና በዚህ መልክ ቀለሙም ይዘጋጃል፣ ብዕሩም ይዘጋጃል። በተዘጋጀው መሰረት ሊጻፍ የሚገባው መጽሐፍ ይጻፋል። አብዛኛውን ጊዜ መጽሐፍት produce የሚሆኑት ወይም ደግሞ የሚፈጠሩት ከአንዱ መጽሐፍ ወደ አንዱ መገልበጥ፣ ከአንዱ መጽሐፍ ወደ አንዱ በመገልበጥ ወደ ተለያዩ አብያተ ክርስቲያናት እነዚህ ነገሮች እየተባዙ አገልግሎት እንዲሰጡ የሚደረግበት ነው። ከራስ አፍልቆ ከራስ አምጥቶ የሚጻፍና የሚጨመር ነገር ትንሽ የሃይማኖትን ስርዓት ሊያፋልስና ወደ ሌላ መልክ ሊሄድ ይችላል ተብሎ ስለሚታመን ሊቃውንት ያላመኑበት፣ ያልተስማሙበት፣ ያልመከሩበት ነገር ዝም ብሎ ተጽፎ ወደ ቤተ ክርስቲያን አይገባም። ስለዚህ ለዚህ ነው ከአንዱ ወደ አንዱ እየተገለበጠ እየተገለበጠ የሚሄደው። በዚህ በሚያዘጋጁበት ሰዓት ደግሞ ዝም ብሎ አንዳንድ ጊዜ እንትኑ ውበት እንዲኖረው፣ ክብር እንዲኖረው፣ ሰዎችን እንዲስብ፣ አንባቢን መንፈስ እንዲገዛ ተደርጎ ስዕሎች ይጨመራል። የቅዱሳን፣ የመላእክት፣ የጌታችን ኢየሱስ ክርስቶስ፣ የእመቤታችን የቅድስት ማርያም የተለያዩ ስዕሎችን በውስጡ በማካተት በአማረና በተዋበ ሀረጎችን በመሳል ያ ደረቅ ጽሑፍ ብቻ እንዳይሆን በደንብ ተደርጎና ታስቦበት የሚሰራ ስራ ነው። እንደው አንዳንድ ጊዜ በጣም በጣም የመጀመሪያው 14ኛው 15ኛው ክፍለ ዘመን ያሉ ስዕሎች ወይም እንትኖች ያው flat እና አንድ ዝም ብሎ profile ብቻ የአንድን ጻድቅ ወይም ደግሞ የአንድን መልአክ profile ብቻ ነው። ከዛ በኋላ ግን ዘመኑ እየጨመረ እያደገ ሲሄድ ሌሎች ብዙ ነገሮችን በአካባቢው ያሉትን ነገሮች እያካተቱ የአካባቢውን ሁኔታ፣ የሕዝቡን እምነትና አንዳንድ ነገሮች ከዛ ጋር በተያያዘ እየጨመሩ እያከሉ እያስዋቡና እያሳመሩ አንድ ከመሆን ወደ ሁለት፣ ሁለት ከመሆን ወደ ሶስት፣ አራት፣ አምስት ሌሎችንም background እየሰጡ አካባቢውን መስራት የተጀመረበትም ሁኔታ ነው እና ስዕሉ ራሱ ራሱን የቻለ ባለሙያ የሚጠይቅ ነው። አንዳንድ ጊዜ አንዳንዶቹ ጸሐፊዎች ወይም ገልባጮች ራሳቸው ሰዓሊያን ሆነው መጽሐፉ ጋር የሚያደርጉበት ጊዜ አለ። አንዳንድ ጊዜ ግን መጽሐፉ content ኡ ብቻ ተጽፎ ቦታ እየተተወ የስዕል ችሎታ ያለው ሊቅ እየመጣ በመሃል በመሃሉ ስዕሎችን የሚያስቀምጥበት ጊዜ አለ። ይሄ ደግሞ ዝም ብሎ አይደለም፣ ከታሪኩ ጋር አብሮ ተያይዞ የሚሄድ ነገር ነው። ስለ ጌታችን መድኃኒታችን መወለድ ለምሳሌ የሚያወራ መጽሐፍ ከሆነ የጌታችንን ልደት የሚያሳይ፣ ስለ ስቅለቱ የሚያወራ ከሆነ ስቅለቱን የሚያሳይ፣ ስለ መንገላታቱ፣ መከራ ማየቱ የመሳሰለውን ነገር የሚያሳይ ከሆነ እሱን የሚያሳዩ ልክ ከ content ኡ ጋር ተመሳሳይነት ያለው ነገር እየጨመሩ ስዕልም እየሳሉ አብረው መጽሐፉን የሚያዘጋጁበት ዘመን ነው። በተለይም ከ16ኛው መቶ ክፍለ ዘመን ጀምሮ እንደነዚህ አይነት ስዕሎች በጣም በጣም በብዛት የተሰሩበት ነው እና ሌላውና በጣም በጣም እንትን የሆነው ከ17ኛው መቶ ክፍለ ዘመን በተለይም የ Gondarian period ወይም የጎንደር ነገስታት period ከሚባልበት ጊዜ ጀምሮ የተሰሩ ስራዎች በጣም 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 በስዕል ያሸበረቁና ያማሩ ናቸው። አንድ ምሳሌ ለመጥቀስ በ1855 ዓመተ ምህረት እንግሊዞች አጼ ቴዎድሮስን ለመዋጋት በመጡበት ሰዓት ከተለያዩ የጎንደር አብያተ ክርስቲያናትና ከተለያዩ ቦታዎች ተሰብስበው መቅደላ መድኃኔ ዓለም ቤተ ክርስቲያን ውስጥ አጼ ቴዎድሮስ በነበራቸው ትልቅ ፍላጎትና ቤተ መጻሕፍት የመስራት ጉጉት ሰብስበው ያስቀመጧቸው ከ1000 በላይ የሆኑ የብራና መጽሐፍት አብዛኛውን ልክ አሁን እንዳልኩት በስዕሎችና በሐረጎች የተዋቡና ያሸበረቁ ነበሩ። እና አሁን እነዚህ መጽሐፍት ያው ታሪኩን እንደምታውቁት የናፒር expedition መጥቶ መቅደላን በተቆጣጠረበት ሰዓት ከተለያዩ አብያተ መጻሕፍትና ከተለያዩ አብያተ ክርስቲያን መዝገብ ቤቶች ተሰብስበው የመጡ ብራናዎችን እንዳሉ ተሰብስበው ስላገኙ ከዛ ውስጥ በሙሉ የመረጡትን እየመረጡ የመረጡትን ከ600 በላይ የሚሆኑ የብራና መጽሐፍት ወደ እንግሊዝ ሀገር ይዘው ሄደዋል። እንግሊዝ ሀገር ይዘው ሄደው British Library ማነው በዛን ጊዜ British Museum የሚባል ቦታ ነው ያስቀመጡት። ከዛ ውስጥ ስድስት የሚሆኑትን እንደ ተአምረ ማርያም፣ ተአምረ ኢየሱስ እና ሌሎችም በጣም ልዩ በሆነ የስዕል አሳሳል የተጻፉ እና አብረው የተደጎሱ መጽሐፍትን ሆልምስ፣ ሚስተር ሆልምስ የሚባለው archaeologist መርጦ ወስዶ ለንግስቲቱ በረከት ነበር ያደረገው። ያንን ስጦታ ሲሰጥ በሀገሪቱ ትልቅ የተባለውን ሹመት Sir የሚባለውን ሹመት ነው ሹመት ያገኘው። እና አሁን እነዛ ዊንድሰር Castle ንግስቲቱ ቤተ መንግስት ቤተ መጽሐፍት ውስጥ ይገኛሉ። እና ይሄ tradition በጣም በጣም ከዛም በኋላ እየጨመረ እየጨመረ ያው ብዙ ነገሮችን እያካተቱ ስዕል መጽሐፍት ውስጥ መስራት የተለመደበት ጊዜ ነው። እና በዚህ አይነት ሁኔታ ጥበቡ እየሰፋና እያደገ የሄደበት ጊዜ ነው። ድጉሱ እንዴት ነው ነው? ዛሬ እንደምናየው በተለያየ የማተሚያ ድርጅት ወይም ደግሞ ማተሚያ መስሪያ ቤት ሄደው ሳይሆን ራሳቸው ሊቃውንቱ በራሳቸው መንገድ፣ በራሳቸው ጥበብ፣ በራሳቸው ባወቁት መንገድ ነበር መጽሐፍት የሚደጎሱት። ቅድም እንዳልኩት ብራናዎቹ በሙሉ ከተዘጋጀ በኋላ፣ ተፍቆ ካበቃለት በኋላ፣ አንድ ያልኩት እንደ መጽሐፉ ይዘትና ትልቅነትና ስፋት የሚል አለ። ያንን በልኩ ቆዳዎቹ በሙሉ ይቆረጡ ይቆረጡ ይቆረጡና ታጥፈው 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 ይቀመጣሉ። ታጥፎ ታጥፎ መቀመጥ ብቻ ሳይሆን ያንዳንዱ የብራና ቅጠል በደረቅ ማለትም ምስማር አይነት ብረት ሊሆን ይችላል፣ ሌላም ሹል ነገር ሊሆናል። በደንብ መስመር ይሰመራል። ከዳር እስከ ዳር መስመር ይሰመራል። ያ ማለት እንዳይወለጋገድ፣ መልኩ እንዳይበላሽ ስርዓቱን ጠብቆ እዛ ላይ ጸሐፊው በደንብ አድርጎ ኮፒ እንዲያደርግ ማለት ነው። ያ እንደዛ ከተደረገ በኋላ ያ ብራና እንዲህ ዝርግ የነበረው ብራና እንደዚህ ዝርግ ብሎ የነበረው እንዲህ ይታጠፍና ቁጥር ይሰጠዋል። ለምሳሌ አንድ በስንት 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 ነው ይሄንን እንትን ማዘጋጀው ብሎ ደጓሹ ወይም ደግሞ ጸሐፊው መጀመሪያ ላይ ካዘጋጀ በ10 ቅጠል ነው፣ በ5 ቅጠል ነው። በጣም ብዙ ከሆነ ላደጓጎስም አመቺ አይደለም። ማክሲመም 12 ቢሆን ነው። ከዛም በኋላ ቁጥር 1 እዚህ ይሰጣል። የሚቀጥለውን የታጠፈውን ቁጥር 2 እዚህ ጋር ይሰጣል። የሚቀጥለውን የታጠፈውን ቁጥር 3 ይሰጣል። የሚቀጥለው ቁጥር 4፣ ቁጥር 5፣ ቁጥር 6 ይላል። ከዛም በኋላ ያን እንዲህ ካጠፈ በኋላ እነዚህ ነገሮች አንድ ላይ ስለሆነ የሚደጎሱት እንደዚህ ነው የሚሰፉት። ስለዚህ በዚህ በኩል ያለው አንድ እዚህ ጋር ተጽፏል። እንዲህ የታጠፈ ይሄ አንድ እዚህ ተጽፏል። አሁን እንዲህ ሲደረግ ከዚህ በላዩ ላይ 2፣ 3፣ 4፣ 5፣ 6 ይሆናል። 6 የሚለው እዚህ ጋር ላይ መጀመሪያ ላይ የተቀመጠው እዚህ ጋር ሲመጣ 7 ብሎ ቁጥር ይሰጠዋል ማለት ነው። ከዛ የሚቀጥሉት 8፣ 9፣ 10፣ 11፣ 12 ብሎ ስድስቱ እንትኖች እንዲህ ተደርገው ይቀመጣሉ። ከዛ ጸሐፊው ልክ በቅደም ተከተል ይዘቱን ወይም የመጽሐፉን ይዘት በሙሉ በዚህ 12ቱ ቅጠሎች ላይ ጽፎ ሲጨርስ ሌላ ደግሞ እንደዚሁ ስድስት ይዘጋጃል። ሌላም እንደዚሁ ስድስት። እነዚህ ነገሮች በሙሉ አንዴ ተጽፈው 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 ካለቁ በኋላ እያንዳንዳቸው ለየብቻ ለየብቻ ይሰፉ ይሰፉና አሁን ጠቅላላ ሁሉም አንድ ላይ ይጠረዛል። ከኋላ አይታችሁት እንደሆነ ጋ እዚህ ጋር ሶስት ወይም አራት ቦታ አንድ ላይ ይሰፋሉ። እነዛ በሙሉ የተሰሩት ነገሮች እንደዛ ከተሰፉ በኋላ ይሄ መጽሐፍ በደንብ እንዲጠበቅ ለታሪክ ለትውልድ እንዲቆይ ጠንካራ በሆነ ነገር መደጎስ አለበት። ሽፋኑ ብዙ ጊዜ እንጨት ነው። እንጨት ደግሞ ያው እንደምታውቁት እንደ ከበሮ አይነት ለመሸከም ቀላል የሆነ፣ ለመያዝ ቀላል የሆነ፣ እንደ ዋንዛ እንደ ሌሎችም ቀላል እንትን ያላቸው እንጨቶችን ልክ በመጽሐፉ ልክ ተጠርቦ ተዘጋጅቶ በዛ ይደረጋል። አንዳንዱ እንዲሁ እንዳለ ገበታው ምንም ሳይሸፈን ሊቀመጥ ይችላል። አንዳንዱ ግን እንደገና ከዛ በላይ በለስላሳ ቆዳ፣ ብዙ ጊዜ የሞሮኮ leather ይሉታል፣ ወይም ደግሞ ከውጭ የሚመጣ ባህር አረብ፣ ባህር አረብ ማለት ከባህር ማዶ የመጣ እንደማለት ነው። በዛ ተሸፍኖ ዲዛይን እየተሰራለት መስቀል፣ ዋናው እንግዲህ የሃይማኖቱ እንትን መዘንጋት የሌለበት ነው። መስቀልና ያንን መልእክት የሃይማኖቱን እንትን ሊያስተላልፍ የሚችል ነገር እላዩ ላይ ዲዛይን ተደርጎ ተሰርቶ በዛ ቆዳ ተሸፍኖ መጽሐፉ ይደጎሳል ማለት ነው። ስለዚህ ይሄ በጣም ለረጅም ጊዜ ምንም ሳይሆን የሚቆይ፣ ምንም ሳይገነጣጠል ወደዚህ ቢያደርጉት ወደዚህ ቢያደርጉት ያለምንም ችግር እድሜ የሚኖረው መጽሐፍትን በዚህ አይነት እያዘጋጁ እንትን ያደርጉ ነበር። ብዙ ጊዜ እነሱ ቁጥር አይሰጡም። የብራና ቁጥር ብዙ እንግዲህ የብራና ቅጠል ነው የምንላቸው፣ ገጽ አይባልም። ገጽ የሚባለው ያው የታተመ መጽሐፍ ምናምን ሲሆን verso ና recto የሚባል ነገር አለ። Recto ና verso የፊት ለፊትና የጀርባው ማለት ነው። ስለዚህ እነሱ በዛ እንትን ሲያደርጉ ካታሎግ በሚደረግበትም ሰዓት የሚጠቀሰው በዚህ አይነት ቅጠል ፊት ለፊቱ ላይ እንዲህ አይነት ነገር አለ፣ ከጀርባው ይሄ ነገር አለ ተብሎ ለመስራት እንዲያመች በዚህ መልክ ነው በጥንታዊ የአደጓጎስና የአሰራር መንገድ እንትኖቹ የሚሰሩት ማለት ነው። እስካለንበት እስካሁን ዘመን ድረስ ፊደሎችን እንዴት ነው የምናያቸው? እንዴት ነው የተጠኑ? እንዴት ነው የተቀመጡት? እንዴት ነው የሚጻፉት? የሚል ነገር አለ። ስለ ፊደል አመጣጥ እንግዲህ ያው ራሱን የቻለ ነው። አይተን እንደሆነ እንግዲህ ከሳባ መጣ ነው የሚባለው የግዕዝ ፊደል። አጻጻፋቸው ሁሉ ያው እናያለን። በጣም እንትኑን የቀያየረ ነበረ። በኋላ ግዕዝ በራሱ እያስተካከለ መልክ እያስያዘ አናባቢ እየጨመረ ቅጥሎችን እየጨመረ የራሱ ፊደሎችን እንትን አድርጓል። መጀመሪያ መጀመሪያ አካባቢ ይጻፍ የነበረው የፊደል አይነትና ቅርጽ monumental ይባላል። Monument ማለት ያው እንግዲህ በእኛ በአማርኛው ትንሽ ትርጉም ለመስጠት ከበድ ስለሚል እንደ ህንፃ monumental የተባለበት ምንድን ቀጥ ብሎ እንደዚህ ስለሚጻፍ ስለማይወለጋገድ፣ ሐውልት ለምሳሌ እንዴት ነው ቀጥ ብሎ እንደሚጻፍ የፊደሎቹ ያጣጣል እንትንም ልክ እንደዛው ቀጥ እየተባለ እንደዚህ ይጻፉ የነበሩ ነው። እና ከዛም ደግሞ ሌላው ነገር ምንድን ነው? ያ የተጀመረው በደረቅ ነገር ላይ ይጻፍ ስለነበረ ነው። በድንጋይ ላይ፣ በእንጨት ላይ። ያ ልምድ ወደ ብራናውም ሲመጣ እንትን እስከሚያደርግ ድረስ በዛው መልክ ነው የቀጠለው። ከዛም በኋላ እየተሻሻለ እየተሻሻለ ሲመጣ ወደ square ወይም ደግሞ አራት ማዕዘን ፊደል ቅርጾች እየተቀየሩ አራት ማዕዘንነት እንትን እየያዙ መጡ። ከዛ ደግሞ እያደገ እያደገ ሲመጣ ክብ ወደ ማድረግ የክብ የፊደሎች ቅርጽ ክብ እየሆኑ መምጣት። ከዚህም በላይ እንደገና ልክ እንደ አውሮፓውያን ፊደሎች majuscule ና minuscule እንደሚባለው፣ የግዕዝ capital letter እና small letter እንደሚባለው፣ 16ኛው ክፍለ ዘመን መጨረሻ አካባቢ ይሄ ጉልህ writing አጻጻፍና ረቂቅ አጻጻፍ የሚባሉ ነገሮች introduce እየሆኑ መጡ። በቃ ጉልሁ ማንም ሰው ከየትም ቦታ በደንብ አድርጎ ሊያነበው በሚችል ጎልቶ የሚጻፍ ሲሆን፣ ረቂቁ ደግሞ በተለይም በዜማ መጽሐፍት፣ በድጓ በመሳሰሉት ነገሮች ላይ የሚታየው አይነት ከነአናባቢውና የዜማ ምልክቶች እየተቀመጡበት በጣም ረቂቅ በሆነ መንገድ መጻፍ የተጀመረበት ዘመን ነው። ስለዚህ ፊደል ራሱ የራሱ አካሄድ የራሱ እድገት አለው። እያንዳንዱን እንትን ስናጠና Dating ወይም ደግሞ እድሜ መቼ ነው ብሎ ለማጥናትና ለመስጠት እነዚህ ነገሮች በጣም ወሳኝ ናቸው። የፊደሎችን ቅርጽ በደንብ ማየት፣ አንዳንድ ፊደሎች እንዲያውም ቅጥያቸው የት ጋ ነው፣ ከመቼ ጀምሮ ነው ወደዚህ የዞረው? እንደ ምሳሌ እንደ ጵ ያለው ጵን ስንጽፍ አሁን ብዙ ጊዜ ጵን ከጻፍን በኋላ ቅጥያዋ በቀኝ በኩል ነው ይታይ፣ ግን ከዛ በፊት የነበረው በግራ በኩል ነበር ቅጥያው እንትን ያደርግ የነበረው። እና መ እንዲህ ዘርጋ እና ፈታ ብላ የተጻፈችው ከመቼ ጀምሮ ነው? አንዴ ጭምቅ ተደርጎ አንድ ላይ ተገናኝቶ የሚጻፉበት አለ። ከዛ እንደገና ቅድም እንዳልኩት በአራት ማዕዘን መልክ የሚጻፍ፣ ከዛ round ወይም ደግሞ ክብ ሆኖ የሚጻፍበት አለ። እንዲያውም ወደ ዘመናችን እንትን ስንመጣ የዚህ የዘመናዊ ትምህርት የእንግሊዝኛ ፊደል ማነው አጻጻፍ affect እያደረግን አንዳንድ ሰዎች እያያዙ የሚጽፉበትም እንትን አለ ወደ ዘመናችን እንትን ያለ ስንመጣ። ስለዚህ ያ ራሱ ለ dating ወይም ደግሞ ለመጽሐፉ እድሜ የተጻፈበትን ለማሳየት ትልቁ ማስረጃ ነው። የቁጥሮች አጻጻፍ፣ ቁጥር ለምሳሌ ከላይ እንደዚህ ሰረዝ አንድ ቁጥር ጽፈሽ ከላይ እንደዚህ ቅርጽ ያ ያልነበረበት ዘመን አለ። አራት ቁጥር ራሱ ልክ እንደ አንድ ቁጥር የነበረበት አይነት፣ ዜሮ የነበረበት አይነት፣ እነዚህ ቀደም ሲል በነበረበት ግዛት እና ብዙ criteria ከኋላ ብዙ ነገሮችን ማየት አለብን ማለት ነው። ፊደሎችን ስናጠና አጻጻፉ በጣም በጣም ወሳኝ ነው እና ይሄ ፊደላት ቅርጽ ወይም ደግሞ አጻጻፍ እንትን በዚህ መልኩ የሚታይና የሚቃኝ ይሆናል። ሳይንስ ነው መቼም ይሄ አጠናን፣ ያው ሳይንስ ነው ስንል ረቀቅ ብሎ ጠለቅ ብሎ ነገሩን መመርመር እና ማወቅ መቻል ማለታችን ነው። እንዳለ ዝም ብሎ መቀበል ሳይሆን ይሄ እንዴት ነው፣ መቼ ነው፣ ምንድን ነው ብሎ ሰው ምርምር አድርጎ ከምርምር ውጤት የተገኘ ስራ መሆኑን ለማሳየት ለማለት ነው። እና ያ ደግሞ መነሻው ምንድን ነው? ያ ያለው ራሱ ቁሱ በተጨባጭ ተጽፎ የተቀመጠው material ያንን ለማጥናትና ለማወቅ በጣም በጣም ወሳኝና አስፈላጊ ነው። ከዛ በኋላ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የአገልግሎት መጽሐፍት ለምሳሌ ቅዳሴ፣ ቅድም እንዳልኩት ግንዘት የመሳሰሉት እንደዚህ ሁልጊዜ service ለምእመኑ ወይም ደግሞ ለአማኙ ወይም ለተከታዩ እንትን ማስተማሪያ የሆኑ መጽሐፍቶችን የሚጻፍበት ነው። ሌላው እነዚህ የአገልግሎት ናቸው። የማስተማሪያ ደግሞ አሉ። ታሪኩን ለምሳሌ እንደ ስንክሳርን ስታር በቃ በየጊዜው ምን ተደረገ፣ ማን ምን አደረገ የመሳሰሉትን ነገሮች ሁሉ የሚያስተምሩበት፣ ስለ ሃይማኖቱ የሚሰብኩበት፣ የሚያሳውቁበት መጽሐፍቶችን ማለት ነው። ከዚህ ሌላ ደግሞ የታሪክ መጽሐፍት አሉ። ታሪክ ለምሳሌ የመንፈሳዊና የስጋዊ መጽሐፍት፣ ስጋዊ ሁኔታን የሚያሳዩና የሚያስተምሩ መጽሐፍት፣ አረጋዊ መንፈሳዊ፣ ሌሎችም እንደዚህ የመሳሰሉ መጽሐፍትም ደግሞ እንደዚሁ አብረው ለምእመኑ ወይም ለትውልዱ የሚጻፉ መጽሐፍት ናቸው። ከዚህ ሌላ ደግሞ የመድኃኒት ጽሁፎች ለምሳሌ ዕፀ ደብዳቤዎች እና ከአካባቢው ህብረተሰቡ መድኃኒት እንዴት እንደሚያገኝ፣ እንዴት እንደሚሰራ የሚዘረዝሩ፣ የሚያሳውቁ፣ ስለ የየትኛው ቅጠል እጽ ቅጠል ለምን ያገለግላል፣ የየትኛው እጽ ስር ምን ይሆናል፣ የየትኛው እጽ ፍሬ ለምን ያገለግላል፣ እነዚህን የመሳሰለው ካለው ከተጨባጭ ሁኔታ ሊያስተምሩና ሊያሳውቁ የሚችሉ እነዚህ የሃይማኖት ማነው መሰረታዊ የሆኑ መድኃኒት መጽሐፍትንም እንደዚሁ ከዚሁ ከቤተ ክህነት ሊቃውንት የተገኙ የፈጠራ ስራዎች ናቸው። ሌላው የዘመን አቆጣጠር አሁንም ቀላሉ እነ አቡሻህር፣ ባህረ ሐሳብ እነዚህ የመሳሰሉት መጽሐፍት ቀምረው የጨረቃን፣ የከዋክብትን፣ የፀሐይን ዑደት እነዚህን ሁሉ ነገሮች calculate አድርገው ሳይንሳዊ በሆነ መንገድ በዚህ ቀን ይሄ ይውላል፣ በዚህ ቀን ይሄ ይሆናል፣ በዚህ የሚል ትልቅ የፍልስፍናና ትልቅ የምርምር ጽሁፎች የመሳሰሉትን በዚህ አይነት ጽፈው ለሕዝብና ለሀገር ያበረከቱ ናቸው እና ቤተ ክህነት በዚህ በጣም ትልቅ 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 ክብርና ሞገስ ሊቸራት የሚገባ ነው። እና ከዚህም ሌላ ደግሞ ሌሎች የተለያዩ መጽሐፍት ነው። ታሪክ፣ የግለሰቦችም ታሪክ፣ የነገስታት ታሪክ እነ ክብረ ነገስት፣ እነ ብዕለ ነገስት፣ እነ ፍትሐ ነገስት እነዚህ የመሳሰሉት ሁሉ ያው በቤተክርስቲያን ሊቃውንት ወይም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር produce ሆነው ለዛሬው ትውልድ የደረሱ መጽሐፍት ናቸው። ስለዚህ አይነታቸው በጣም ብዙ ነው። በቅርስነት ሊመዘገቡ የሚያስችላቸው መስፈርቶች የሚል አለ። እንደ እውነቱ ከሆነ ሁሉም ቅርሶች ናቸው። ምክንያቱም ዛሬ ላይ ሆነን የዛሬ ለዛሬ 100 ዓመት ቅርስ ነው። ቅርስ በተለይም በአሁኑ ሰዓት የምንለው በፍጹም መተኪያ የማይገኝለት ነገር እንደማለት ነው። ለምሳሌ 14ኛ ክፍለ ዘመን የተጻፈ ጽሑፍ ዛሬ ብናገኝ በምንም ልንተካው አንችልም። በዛን ዘመን የተጻፈ ዛሬ እንትን አይልም። ስለዚህ አንዱ እሱ ነው እና በአጠቃላይ ግን እድሜ ዋናው መለኪያ ነው ለቅርስነት። አንድ እድሜ አንዱ መለኪያ ነው። ሁለት ይዘቱ ነው። ምንድን ነው? ስለ ምንድን ነው የሚያወራው ያ መጽሐፍ? ለምሳሌ አሁን በአሁኑ ሰዓት ለምሳሌ ውዳሴ ማርያም ብንል መዓት ተጽፎ ታትሞ ምናምን የሚገኝ አለ። ነገር ግን በዛን ጊዜ የተጻፈ ውዳሴ ማርያምና ዛሬ የተጻፈ ውዳሴ ማርያም በጣም ይለያያል። አስተሳሰብ፣ ጊዜ፣ ልዩ እንትኖች አሉ። እንዳልኩት አንዱ እድሜውን፣ ሁለተኛ ይዘቱ ነው እና ይዘቱ የማይገኝ አሁን ብዙ ጊዜ እንደ መጽሐፈ ጤፉት ያለ መጽሐፍ አሁን የትም ቦታ አታገኝ። ብዙ ቦታ ቀደም ሲል የተጻፈ አሁን ቢገኝ እሱ በጣም በጣም ወሳኝ ነው። በምንም ከምንም priceless የምንላቸው በዋጋ የማይተመኑ የምንላቸው የመጽሐፍት አይነቶች አሉ። እንደ መጽሐፈ ሄኖክ፣ እንደ መጽሐፈ ኩፋሌ በሌላው ዓለም የማይገኙ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንትን ውስጥ ብቻ ሊገኙ የሚችሉ መጽሐፍቶችን ማለት ነው። እና ይሄ አንዱ ይዘቱ ነው። ከሌሎች ጽሁፎች ለየት ያለ ይዘት ያለው ወይንም የተለያዩ ነገሮችን የያዘ በስዕሉ ሊሆን ይችላል፣ በሐረጉ ሊሆን ይችላል፣ በጽሁፉ ሊሆን ይችላል፣ በአደጓጎሱ ሊሆን ይችላል። እንደዚህ አይነት እንትን ከሆነ ያ የትም ቦታ የማይገኝ መሆኑ ከተረጋገጠ ብርቅዬ እና ሌሎችም እነዚህን የመሳሰሉ ነገሮች ለምሳሌ መጽሐፍ ውስጥ የተለያዩ ኖቶች የሚጻፉ አሉ። እንደምታውቁት እንዲህ እንዳሁኑ ዘመን ወረቀት በሌለበት ዘመን የነገስታቱን፣ የመኳንንቱን፣ የገዢውን፣ የቤተ ክርስቲያኑን የተለያዩ እንትኖች መረጃዎች መጽሐፉ ላይ ይጻፋሉ። ታሪክ ነው ያ። ይሄ ቤተ ክርስቲያን ይሄ መጽሐፍ ይሄን ያህል መጽሐፍት አለው፣ ቄሰ ገበዙ ከሉ ናቸው፣ እንትን ያሉት ይሄ ነው የሚሉ ብዙ መረጃዎችን የያዘ እንትን ስለሚገኝ እንዲህ እንዲህ አይነቱ በዛ ተመራጭነትና ቅርስ መሆን የሚችል ነገር ነውና ብዙ የተለያዩ አሁን እኔ ዘርዝሬ የማልጨርሰው ነገር ግን መጽሐፉን በምናይበት ጊዜ የምናያቸው ነገሮች አሉ። እነዚህ ነገሮች ከጥፋት እንዴት እነማዳን እንችላለን ብለው ለሚለው ነገር በአሁኑ ሰዓት ያው እንግዲህ እንደምታውቁት ቤተክርስቲያን አብዛኛውን ለምሳሌ የገጠር ቤተክርስቲያን በዋሻ ውስጥ በተለያየ የሳር ቤት ውስጥ ንጽህናው ባልተጠበቀ ፍሳሽና የተለያዩ ተባይና የተለያዩ አይጥ ምናምን የመሳሰሉ ነገሮች ባሉበት ቦታ ተሰብስበው የሚቀመጥ ስለሆነ አደጋው ብዙ ነው። ስለዚህ አንደኛ እነዚህ ነገሮች ለዛ ተብሎ በሚሰራ ነገር ላይ በደንብ በተጠና የአየር ጠባዩ፣ የሙቀቱ፣ የቅዝቃዜው፣ የሁሚዲቲ የመሳሰሉ ነገሮች የተጠና የመጽሐፍት ማስቀመጫ በየእንትኑ እዛ ተደርጎ original ኦቹ ሁልጊዜ እዛ የሚቀመጡ ቢሆን ለመገልገያ ዛሬ ዘመኑን ቴክኖሎጂ ተሻሽሏል። Scan የሚደረግበት፣ microfilm የሚነሱበት፣ microfiche የሚነሱበት ዘመን አሁን እንደውም ይሄ obsolete እየሆነ ነው። የ microfilm የ microfiche digitize አድርጎ በዲጂታል ካሜራ ኮፒ አድርጎ እንዲያውም ከዛ በኋላ ወደ hard copy ቀይሮ ለተገልጋዮቹም ደግሞ ለሚገለገለውና ለሚጠቀመው የማቅረብ አገልግሎት የመስጠት እንትን ይደረጋል። Original ኦቹ ወይም ደግሞ ዋናው ኮፒ ግን ሳይነካ ብዙ እጅ ሳያየው ሳይነካው ለሌብነትም ለሌላም እንዳይጋለጥ ቅድም እንዳልኩት በተሰሩ ቦታዎች ላይ እንዲቀመጥ ቢደረግ እነዚህን ቅርሶች መከላከልና ማዳን ይቻላል።
እንግዲህ አብዛኛውን በአሁኑ ሰዓት እንደሚታወቀው ከፍተኛ የትምህርት ተቋማት ማለትም ዩኒቨርሲቲዎች በእነዚህ እንትኖች ላይ ብዙ ስራዎች ይሰራሉ። ሶሲዮሎጂስቱ በእነዚህ መጽሐፍት የሚገኙ ብዙ መረጃዎችን ያገኛል። Linguist ኡ ብዙ መረጃዎችን ከነዚህ መጽሐፍት ነው የሚያገኘው። Historian ኑ ብዙ ነገሮችን የሚያገኘው ከዛ ነው። ስለዚህ እነዚህ ኢንስቲትዩቶች ወይም ደግሞ ተቋማት ከቤተ ክህነት ጋር አንድ ላይ በመሆን፣ ቤተ ክህነት መቼም ሁሉም ጋር ልትደርስ አትችልም። በየአካባቢያቸው ያሉ በግለሰቦችም ይሁኑ በተለያዩ ተቋማት ውስጥ ያሉ እንደነዚህ አይነቱ ብርቅዬና ሊገኙ የማይችሉ ቅርሶችን አንድ ላይ የመጠበቅ የሀገር ሀብት፣ ይሄ እንግዲህ የአንድ የቤተ ክርስቲያኑ ሀብት ብቻ አይደለም። ቅድም እንዳልኩት ጠቅላላ የሀገሪቱን ታሪክ፣ የሀገሪቱን ሀብት፣ የሀገሪቱን እሴት፣ የሀገሪቱ ሁሉንም ነገር አጠቃሉ የያዙ ነገሮች ስለሆነ የእያንዳንዱ ኢትዮጵያዊ ኃላፊነት ነው። ስለዚህ ከዩኒቨርሲቲዎች እና አሁን እንዳልኩት ያው የተለያዩ አብያተ ክርስቲያናትም ራሳቸው የራሳቸው ጉዳይ ስለሆነ በኃላፊነት የተለያዩ የቤተ መጻሕፍት ለምሳሌ በብሔራዊ ቤተ መጻሕፍትና ቤተ መዛግብት ስር ያሉ በየክልሉ ያሉ የፌዴራልም ይሁን የክልል አብያተ መጻሕፍትና የእንትኖች ኃላፊነት ነው። እሱ ብቻ አይደለም። የመንግስት መስሪያ ቤት ራሳቸው መንግስት መስሪያ ቤቶች ራሳቸው በእጃቸው ያሉትን ብዙ ነገሮች፣ አሁን ለምሳሌ ገቢዎች ብዙ ነገሮችን ሊወጡ ሲሉ በኤርፖርት ብዙ የብራና መጽሐፍትን እያዳኑ እያተረፉ ለተለያዩ እንትኖች የሰጡበት እንትን አለ እና አሁንም ይሄ በጋራና በቅንጅት አብሮ የመስራቱ እንትን ቢኖር እንደ መከላከያ አለ። ምክንያቱም በሁሉም ቦታ በጠረፍም በተለያዩ ቦታዎችም የሚኖሩ ስለሆነ እንዲህ አይነቶቹ ነገሮች ከጥፋት እንዲድኑ ሊወጡ ሲሉ በመያዝና በመጠበቅ ወደሚመለከተው ክፍል በመላክ አብሮ በመስራት ማዳን የሚቻል ይመስለኛልና በዚህ መልኩ ቢሄድ ጥሩ ነው።